ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። እኔን ቢገሉኝ እንኳን ነገ ሺህ ሆኜ እበቅላለሁ ሲል ፋኖ ምሬ ወዳጆ ተናገረም። የወጣንበትን ዓላማ ሳናሳካም ወደ ቤት አንመለስም። ከእንግዲህ ወዲያ የወልቃይትና የራያ ሕዝብ ለዳግም ባርነት አይዳረግም። መንግስትም ወልቃይትና ራያን ለድርድር ያቀርባል ብዬ አላስብም። ወልቃይትና ራያን ለህወሓት ሰጣለሁ ቢል ግን ፋኖም ልዩ ኃይሉም ሚኒሻውም አይቀበለውም። በአንድ ወቅት ህወሓትም እንደዚህ ንጹሐንን ገሏል፣ አስሯል፣ አሳዷል። ነገር ግን እሱም ያንን መሳደድ ቀመሰው። የአሁኖቹም ከህወሓት ሊማሩ ይገባል። እኔን ቢገሉኝ ነገ ሺህ ሆኜ እበቅላለሁ ሲል የምስራቅ አማራ ፋኖ አዛዥ ፋኖ ምሬ ወዳጆ ተናግሯል። ባልደራስ እስክንድር ነጋን ማግኘት ካቆመ ወር እንዳለፈው ገለጸም። የባልደራስ ምክትል ሊቀመንበር አቶ አማሃ ዳኘው እስክንድር ጋር የስልክ ወይም የአካል ግንኙነት የለንም ያሉ ሲሆን እስክንድር ታፍኗል የሚል መረጃ ግን የለኝም ብለዋል። ባልደራስ እስክንድር ታፍኗል ብዬ አላምንም ያለ ሲሆን ይሄ ግን ግምት ነው ብሏል። እስክንድር ባልደራስን ከዳ ወይስ ባልደራስ እስክንድርን ከዳ ተብሎ ለተነሳው ጥያቄም ባልደራስ መከዳዳት የለም ብሏል። የእስክንድር ከስልጣን መልቀቅ ዋና ምክንያቱም የገዢው መንግስት አፈና እንደሆነ ባልደራስ ዛሬ ከሰዓት በሰጠው መግለጫ አረጋግጧል። በሌላ በኩል እስክንድር በቁም እስር እንደሆነ ለሳተናው የሚደርሱ መረጃዎች ይጠቁማሉ። እስክንድር በአካል ቀርቦ ወይም በስልክ ስለ ሁኔታው ማስረዳት አለመቻሉም ውዝግቡን ጨምሮታል። ታማኝ በየነ ፖለቲካ በቃኝ አለ። በአብይ አህመድ እምነት የተሸርሽሯልም ብሏል። በሰብአዊ መብት ተሟጋችነቱ የሚታወቀው ታማኝ በየነ ከፖለቲካ ሜዳው ከጠፋ ቆይቷል። ኢሳት ታማኝ በየነን አባሩም አንዳርጋቸው ጽጌን ሹሟል። ለኢትዮጵያውያን ሁሉ መብት በመከራከር የሚታወቀው ታማኝ የአብይ አህመድ አስተዳደር ሰለቸኝ ስለማለቱም ተሰምቷል። አብይና ታማኝ በ2011 ዓ.ም ጓደኛ የነበሩ ሲሆን አሁን ጓደኝነታቸው ቀርቷል። ታማኝ መርዶ ለማርዳት ጭፍጨፋ ለማሰማት ወደ ሚዲያ አልመጣም፣ እረፍት ያስፈልገኛል፣ ጨርሽ ለሰብአዊነት መቆሜን አላቋርጥም ስለማለቱም ቤተሰቦቹን ከአሜሪካ ተናግረዋል። ታማኝ በየነ ከሚዲያ ከጠፋም ከ5 ወር በላይ የሆነው ሲሆን አሁን ባለው የሀገሪቱ ሁኔታ ተስፋ ቆርጧል። ታዋቂ ሰዎች፣ ታጋዮች፣ ምሁራን በብልጽግና ተስፋ እየቆረጡ ነው። እስክንድር ነጋን ተስፋ ያስቆረጠው አገዛዙም ታማኝንም ደግሞታል። ተስፋ የቆረጠም የሚመርጠው አማራጭ የመጨረሻ የከፋ ሊሆን እንደሚችልም ይታወቃል። ሀሳብ፣ ውይይት፣ ንግግር መፍትሄ ካላመጣም የትጥቅ ትግል መፍትሄ ሊሆን ይችላል እያሉ ነው ብዙዎቹም። ታማኝ በየነም በዚህ ፖለቲካ አእምሮ የታውኳል ያለ ሲሆን ነገሩን ግራ የገባው ነው ስለማለቱም ሳተናው ከቤተሰቦቹ ሰምቷል። አቶ ደጀኔ ልመንህ የአማራ ክልል ፖሊስ ኮሚሽን ኮሚሽነር ሆነው ተሾሙ። ተኮላ አይፎክሩም እስካሁን የት እንደተመደቡ አልታወቀም። ተኮላ አይፎክሩ ከዚህ ቀደም የፌዴራል ወንጀል ምርመራ ኃላፊ ሆነው ሰርተው ነበር። ለአንድ ዓመት ያህል ደግሞ የአማራ ክልል ፖሊስ ኮሚሽነር ሆኖ እንደነበርም የሚታወስ ነው። ኮሚሽነር ተኮላን የተካው ደጀኔ ልመንህ ሲባል ከዚህ ቀደም የምዕራብ ጎጃም ዞን ሰላምና ደህንነት ኃላፊ የነበረ ሲሆን ለ7 ወር ያህል ደግሞ የዞኑ የብልጽግና ኃላፊ ሆኖ እየሰራ ነበር። ደጀኔ ልመንህ የሀገር መከላከያ ሰራዊት አባል የነበረ ሲሆን በማዕረግ ደረጃ ሻለቃ ነው። በጋሸና ግንባር ሚኒሻውን በመምራት የተሻለ ግዳጅ አፈጻጸም እንዳሳየም ብዙዎች ይመሰክራሉ። የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ከአብይ አህመድ ጋር የምንደራደረው አፍንጫውን ይዘን ነው አለ። ብልጽግናን አፍንጫውን ይዘነዋል ያለው ደብረጽዮን ካሁን በኋላ ለብልጽግና ወደፊትም ወደኋላ መንገድ የለውም ብሏል። የመቀሌ ነዋሪዎችን ባወያዩበት ወቅት ደብረጽዮን ዛሬ ብልጽግና ከጉልበታችን ተንበርክኮ ይደራደራል፣ የምንለውንም ያደርጋል። ይህንን የሚያደርገው ጨዋ ሆኖ ሳይሆን ስላሸነፍነው ነው ሲል ለመቀሌ ነዋሪዎቹ ተናግሯል። በጦር በልጠን በዲፕሎማሲም ስለተሻለን ማንም ከፊታችን አይቆምም ያለው ደብረ ጽዮን አብይ ተንበርክኮ ይደራደራል ጀምረነዋልም ብሏል። ስለ ወልቃይት አታስቡ ያለው ደብረ ጽዮን ሁሉም በእኛ ፍላጎት ይወሰናል ሲልም ተናግሯል። የአፍሪካ ህብረት ህወሓትና ብልጽግና በአካል ተገናኝተው ስለመወያየታቸውም ይፋ አድርጓል። በሌላ በኩል በቀን በትንሹም 400 የትግራይ ተወላጆች ወደ ራያ እየገቡ እንደሆነም ታውቋል። የትግራይ ተወላጆች ወደ ራያ የሚገቡት በህወሓት ስለሚጨቆኑም ለሽሽት መሆኑም ታውቋል። ከመቀሌ አዲስ አበባ የትግራይ ተወላጆች ለመግባት የደላላ 150 ሺህ ብር እንደሚጠየቁም ይፋ ሆኗል። ይህም ሆኖ ግን ደብረጽዮን ገብረ ሚካኤል አሁንም ትዕቢት አዘል መግለጫ ከመስጠት አልቦዘንም። የአዲስ አበባ ከተማ የፓርላማ አባሉም ብልጽግናን ነቀፉም። እኔ የብልጽግና ደጋፊ አይደለሁም የህዝብ ተወካይ ነኝም ብሏል። ይህንን ያሉት ዶክተር ሲሳይ መንግስቴ ናቸው። የብልጽግና አባል አይደለሁም፣ የህዝብ ተወካይ ነኝ። በየመድረኩ የህዝብ ጥያቄን ማቅረቤን እቀጥላለሁ። አዳነች አቤቤ የአዲስ አበባ ከንቲባ ሁና ሳለም የከተማዋን ህዝብ ሳይሆን ኦሮሚያን ወክላ መቅረቧ አሳሳቢ ነው ብሏል። አዲስ አበባ እየተዋጠችና እየተሸረሸረች ብልጽግናን ይከፋዋል ብዬም ህሊናዬንና ወገኔን አልክድምም ብሏል። አዳነች አቤቤ የአዲስ አበባ ሳይሆን የጨፌ ኦሮሚያ መሪ ትመስላለች ያሉት ዶክተር ሲሳይ ይሄ እየሆነ እያለም ዝም ብዬ ብልጽግናን እሽሩሩ አልልምም ብለዋል። በብልጽግና በኩል ህዝብ መረጠኝ እንጂ የብልጽግና ክፋት ተሸካሚ አይደለሁምም ብሏል። ከፓርቲ ህዝብና ህሊና ይበልጣል። እኔም ህዝቤን ስለማስቀድም የአዳነች አቤቤን ሴራ ማጋለጤን እቀጥላለሁ ሲሉም ተናግረዋል። አዲስ አበባ 9 ወረዳዎች ወደ ኦሮሚያ ክልል ለማካለል እየተሞከረ መሆኑን ሳተናው ደርሶበታል። የወሰን ማካለሉን የአዲስ አበባ ምክር ቤት አያውቀውም። ከደሴ ደብረ ብርሃን ወደ አዲስ አበባ መንገደኞችን ያጉላሉ የጸጥታ ኃይሎች እርምጃ ሊወሰድባቸው ነው። ለወራት ያህል የአማት ታርጋ ያለው መኪና አዲስ አበባ አይገባም፣ የአማራ ክልል መታወቂያ የያዘ ወደ አዲስ አበባ አይሄድም በማለት ወከባ የፈጸሙ የኦሮሚያ ክልል ታጣቂዎች ተጠያቂ እንዲሆኑ አቅጣጫም ተቀምጧል። አቅጣጫውን ያስቀመጡት የአማራና የኦሮሞ ብልጽግናዎች ለአንድ ቀን በአዲስ አበባ ከተወያዩ በኋላ ነው። ለወራት ቀጥሎ የቆየው ማጉላላትና ማዋከብ 50 መንገደኞች የተደበደቡ ሲሆን ወደ 40 ሹፌሮች ደግሞ ተዘርፈዋል። ከደሴና ከወልዲያ ሆስፒታል refer ተብለው አዲስ አበባ የሄዱ 4 መንገደኞች ሕክምና ሳያገኙ ሕይወታቸው አልፏል። ይህን ሁሉ ወንጀል የሰሩት የታጠቁ ኃይሎች ተጣርቶ እርምጃ እንደሚወሰድባቸው የፌዴራል ብሔራዊ የጸጥታ ኮሚቴ የወሰነ ሲሆን እስካሁን 4 ፖሊሶች የታሰሩ እንዳሉም ተሰምቷል። ፖሊሶቹ እኛ የአማራ ክልል መንገደኞች እንዳይገቡ ያደረግነው ከላይ ታዘን ነው ያሉ ሲሆን እኛ ፈጻሚዎች ነንም ብለዋል። ይህ እንዲሆን ያደረጉት የፌዴራልና የክልል ባለስልጣናት ሲሆኑ የአቶ ሽመልስ አብዲሳ አስተዳደር ግን መረጃ የለኝም ስለማለቱም ተዘግቧል። በዛሬው ዕለት የአማራው ሰሜን ሸዋና የኦሮሚያ ክልል ሰሜን ሸዋ ሁለቱ ዞኖች በደብረ ብርሃን ከተማ ስለ መንገዱ እየተወያዩ እንደሆነ ለሳተናው የደረሰ መረጃ ያመለክታል። በውይይቱም አጥፊዎችን ለማጋለጥ እና በጋራ የጸጥታ ሁኔታ ለማስከበር አቅጣጫ ተቀምጧል። የጀዋር መሐመድ ሚስጥር ህወሓት ማውጣት ጀመረ። ጀዋርና ህወሓት ያሰቡት ሴራ ከሽፏል። ህወሓት ኮምቦልቻ እንደደረሰም በአዲስ አበባ የሚኖሩ የህወሓት ደህንነቶች ጀዋርን እስር ቤት በተደጋጋሚ ያገኙት ነበር። ህወሓት 4 ኪሎ ከገባም ጀዋር መሐመድን ምክትል ጠቅላይ ሚኒስትር ለማድረግ ተስማምተውም ነበር። ለዚህ ማስፈጸሚያም ለጀዋር 983 ሚሊዮን ብር በግል አካውንቱ ገቢ ተደርጎለታል። ይህን ያጋለጠው የህወሓቱ ቁልፍ ሰው ጋዜጠኛ ቴዎድሮስ ጸጋዬም በሪዮት ሚዲያ ነው። ጀዋር ገንዘቡን ከተቀበለ በኋላ የህወሓትን መሸነፍ ሲያይ አብይን ተጠማጠመው። ወደ ቤተ መንግስት ሽማግሌ በመላክ ሹመኛ አለ። ጀዋር መሐመድ ህወሓትን ስለካደ ፍርሃት ውስጥ ወድቋል። በጀዋር መሐመድ ላይ የህወሓት ታማኝ ኦነጎችም ተነስተውበታል። ከህወሓት ለማምለጥ ጀዋር መሐመድ ብልጽግናን ተጠማጥሟል። ጀዋር ታስሮ እያለ የህወሓት ሰዎችም ሆነ የአሜሪካ ደህንነቶች አግኝተውት ነበር። ህወሓት ደብረ ብርሃን እንደደረሱም ጀዋርን ከአዲስ አበባ እንዲፈታ በማድረግ ጀዋር የኦሮሞ ህዝብ ከህወሓት ጎን ነኝ እንዲል አግባብቶ ነበር። ነገሩ ከታህሳስ ከታሰበውም በተቃራኒ ሆነና ህወሓት ደብረ ሲና ደርሶም ተመቶ ተመለሰም። ጀዋርም የስልጣን ጥማቱ እንዳለ ሆኖም 980 ሚሊዮን ብር ግን በግል አካውንቱ አደረገም። ይሄም ብርም የኦሮሚያ ሚዲያ ኔትወርክ ነው ሲል የኦፌኮ አባላትን ሸወደም። አሁን ህወሓትና ጀዋር ተፋጠዋል። ጀዋርን ከፖለቲካ ገበያው ለማስወጣት፣ የጀዋርን ሚስጥር በሙሉ ለማውጣት ህወሓት ዝቷል። ጀዋር ከብልጽግና ስር ተደብቋል። ህወሓት ከተወሰኑ የኦነግ ኃይሎች ጋርም ተኳርፏል። ህወሓት ብልጣብልጥ መሆኑም ለኩርፊያው ምንጭ ሆኗል። ጀዋር ግን ህወሓትን ሸውዷል። ህወሓት ተሸውጄ አልቀርም እያለ ነው። የኢትዮጵያ ፖለቲካም የመድረክ ቲያትር ሆኗል። ባለሀብቱ አቶ ወርቁ አይተነው ኩሪፍቱ ሪዞርትና ስፓን ገዛው። አቶ ወርቁ ወደ ሆቴል ኢንዱስትሪው ሲገባ የመጀመሪያው ነውም ተብሏል። አቶ ወርቁ አይተነው ኩሪፍቱ ሆቴልና ስፓ ባህር ዳርን በስንት እንደገዛው የተገለጸ ነገር የሌለ ሲሆን የኩሪፍቱ የቀድሞ ባለቤት አቶ ታዲዮስ በቀለም ኩሪፍቱን ለአቶ ወርቁ አይተነው መሸጣቸውን ለካፒታል ጋዜጣ ተናግረዋል። አቶ ወርቁ አይተነው ከኩሪፍቱ ባለፈም ገነት ውሃ የተባለ የውሃ ኩባንያንም የግላቸው አድርገዋል። ኩሪፍቱ ባለ አራት ኮከብ ሆቴልና መናፈሻ ሲሆን በጣና ዳር በባህላዊ አሰራር የተሰራ ሆቴል ነው። አቶ ወርቁ ኩሪፍቱን የገዛው በ700 ሚሊዮን ብር እንደሆነ መረጃዎች እየወጡ ቢሆንም ሻጩ አቶ ታዲዮስ በቀለ ግን የተሸጠበትን ዋጋ ከመናገር ተቆጥበዋል። አቶ ወርቁ አይተነውም በድፍረታቸው በመስጠታቸውና በአወዛጋቢነታቸውም ይታወቃሉ። ለረጅም ጊዜ አቶ ወርቁ አይተነው ጠፋ ሲባሉ የነበረ ሲሆን አቶ ወርቁ አይተነው የጠፋሁት የተሻለ ውጤት ለማምጣት ነው ብለው ነበር። አቶ ወርቁ አይተነውም ባሉት መሰረት ደብረ ማርቆስ የሚገኘውን ወርቁ ዘይት ፋብሪካን ያጠናቀቁ ሲሆን ኩሪፍቱንም በእጃቸው አስገብተዋል። በኩሪፍቱ ባህር ዳር የውሃ ፓርክ፣ የመዋኛ ገንዳና ልዩ ልዩ መዝናኛዎችን ለማስፋፋት እንዳለሙም ታውቋል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።